بسم الله. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، صلوات الله وسلامه عليه وعلى آله وأصحابه ومن اقتفى أثره إلى يوم الدين. وبعد، فإن أصدق الكلام كلام الله، وخير الهدى هدى رسول الله صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. ثم ما بعد، أحبتي في الله، يقول الله تعالى: أعوذ بالله من الشيطان الرجيم. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. الله سبحانه وتعالى እናንተ ያመናችሁ ሰዎች ሆይ አላህን ፍሩ፣ ተገቢውን የሆነን ፍራቻ አላህን ፍሩ፣ ስትሞቱም ደግሞ ሙስሊሞች ሆናችሁ እንጂ አትሙቱ ይላል አላህ። እንደዚሁም በሌላ አያ አላሁ ስብሓነሁ ወተዓላ ምን ይለናል? يا أيها الناس اتقوا ربكم الذي خلقكم من نفس واحدة. يا أيها الناس እናንተ ሰዎች ሆይ اتقوا ربكم ጌታችሁን ፍሩ ይላል። አለዚ ያጌታችሁ ኸለቀኩም የፈጠረው የፈጠራችሁ የሆነውን ጌታችሁን ፍሩ፣ ሚን ነፍስ ዋሂዳ ከአንዲት ፍጡር ከአንዲት ነፍስ የፈጠራችሁን አምላካችሁን ፍሩ ይላል አላህ። ከዛስ ወኸለቀ ሚንሃ ዘውጀሃ ወበሰ ሚንሁማ ሪጃለን ከሲራን ወኒሳአ ወተቁ ላህ አለዚ ተሳአሉነ ቢሂ ወልአርሓም ኢነ ላሃ ካነ ዐለይኩም ረቂባ። አላሁ ስብሓነሁ ወተዓላ ከአንድ ነፍስ እንደፈጠረን በዚህ ሱራ ይናገራል፣ ሱረቱ ኒሳ። ወመዓ ዛሊክ ነቢዩ ዓለይሂ ሰላቱ ወሰላም ደግሞ በሐዲሳቸው ምን ይሉናል? ኩልኩም ሚን አደም ወአደሙ ሚን ጢን አው ሚን ቱራብ፣ ሁላችሁም ከአደም ናችሁ የተገኛችሁት፣ መገኛችሁ፣ ሰበባችሁ፣ አደም ደግሞ ከጭቃ ነው የተፈጠረው ይሉናል ነቢዩ ሰለላሁ ዐለይሂ ወሰለም። ከዛ በኋላ በአላሁ ስብሓነሁ ወተዓላ ጥበብ አባታችን አደምን ከፈጠረ በኋላ ከዛ በኋላ እናታችን ሐዋን ከጎናቸው አጥንት ፈጠረ፣ ከሷ ደግሞ ልጆችን ሰጣቸው ማለት ነው እያለ አላሁ ስብሓነሁ ወተዓላ እኛን እንድንራባ እኛ እንድንገኝ ሰበብ አደረገው ማለት ነው አደምን። ወሊዛሊክ ከተፈጠረን በኋላ ታዲያ እንደፈለግን ልንሆን ሳይሆን ያን የፈጠረንን ጌታችንን ያልነበርነውን ከአንድ ነፍስ ያስገኘንን የሆነውን አምላካችንን አላሁ ስብሓነሁ ወተዓላን ልናመልከው፣ ልንፈራው፣ ልንገዛው ይገባል ይላል። አላህ እተቁላህ በሁለት አይነት ንግግር ይናገራል። ያ አዩሃ አለዚነ አመኑ አለ፣ እናንተ ያመናችሁ ምእመናኖች ሆይ እተቁላህ ሐቀ ቱቃቲ፣ አላህን ፍሩ፣ ተገቢውን የሆነን ፍራቻ ፍሩ ይለናል። እንደዚሁም ያ አዩሃ ናስ ይላል፣ እናንተ ሰዎች ሆይ። ሰው የሚለው ስያሜ ወይም መጠሪያ ረሽ ዝንጉ እንደማለት ነው። ዓላማውን የሚረሳ ማለት ነው። ስለዚህ የፈጠረህን አምላክህን ፍራ ሰው ሆይ፣ አንተ ረሽ ሆይ እያል ነው። አትርሳ። በልተህ እንድተኛ፣ በልተህ እንድትዘል፣ በልተህ ያልሆነ ነገር ያልሆነ የሆነውን ነገር እንድትቀባጥር አይደለም የተፈጠርከው፣ እህሳ ለዓላማ ነው ይለናል አላሁ ስብሓነሁ ወተዓላ። ሊዛሊክ ተገቢ የሆነውን ፍራቻ ፍራ። ዛሬ ኢንሻአላህ የምናየው የዛሬው ደርሳችን ስለ ባህሪን በተመለከተ ነው። አላሁ ስብሓነሁ ወተዓላ የሰውን ልጅ ሲፈጥር ዒባዳ እንድናደርግ አላህን እንድናመልክ አዞናል። የሰው ልጅ ከተፈጠረ በኋላ ታዲያ ጌታውን የመጀመሪያ ባህሪው ወይም አኽላቁ የተስተካከለ ሊሆን ዘንዳ ወይም ባህሪው የተስተካከለ ነው ሊባል ዘንድ አንዱ መገለጫው ምንድነው? አምላኩን መፍራቱ ነው። ዒባዳውን ለአላህ ስብሓነሁ ወተዓላ ብቻና ብቻ ማድረጉ ነው። ሊዛሊክ ሁላችንም አላህን ስብሓነሁ ወተዓላ ልንገዛ ይገባናል። ተገቢ የሆነውን ፍርሃት ልንፈራ ይገባናል። የመጀመሪያው ስነ ምግባር፣ ያማረ ስነ ምግባር ብሎ ማለት አላህን ስብሓነሁ ወተዓላ በተገቢው መንገድ መገዛት፣ ለአላህ ማጎብደድ ነው አንዱ። ሌላው ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ እንደምታውቁት ልክ ነብይነትን ማዕረግ ካገኙ በኋላ የሰው ልጅ ከብልሹ ከሆነው ስነ ምግባሩ እንዲመለስ ወደ ራሱ ወደ ተፈጠረበት ዓላማ እንዲመለስ ራሱን ዙሮ እንዳስብ ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ጥሪ ማድረግ ሲጀምሩ የፈጠረው አምላኩን ሊገዛ እንደሚገባው፣ ማመጽ እንደሌለበት፣ አጓጉል ትዕቢት ለአምላኩ ማሳየት እንደሌለበት መናገር ሲጀምሩ የሁዳኖች ሙናፊቃኖች ታዲያ የተለያየ ስያሜ ሰጥተዋቸው ነበር። ምን የሚል? ጠንቋይ ነው እሱ እኮ ባህሪው የተበላሸ ነው፣ ወከዛሊክ እብድ ነው፣ ጤነኛ አይደለም እያሉ ያለ የሌለ የሆነን ነገር ነቢዩ ዓለይሂ ሰላቱ ወሰላም ላይ ውርጅብኝ ያወርዱ ነበር። ታዲያ አላሁ ስብሓነሁ ወተዓላ ፊ ሱረት አልቀለም ቁጥር 4 ላይ ምን ይላላቸው? ወኢነከ ለዓላ ኹሉቂን ዐዚም ብሎ ነቢዩ ዓለይሂ ሰላቱ ወሰላምን አብስሯቸዋል፣ አጠንክሯቸዋል። ሊአኑ ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩን ዩሓ ብሎ የመሰከረላቸው ነቢይ ናቸው። ከራሱ ልቦለድ ንግግር እንደማይናገርና ከሰማይ ቤት ከአላሁ ስብሓነሁ ወተዓላ የተወረደለትን ትእዛዝና ንግግር የመጣለትን አምር የመጣለትን መልእክት ብቻ የሚያስተላልፍ መሆኑን አላሁ ስብሓነሁ ወተዓላ መስክሮለታል። ወሊዛሊክ ታዲያ ያንም ሲሆን ወኢነከ አላቸው ነቢዩ ዓለይሂ ሰላቱ ወሰላምን አላህ ወኢነከ አንተ እኮ ለዓላ ኹሉቂን ዐዚም ነህ አላቸው። በታላቅ በሆነ ስነ ምግባር ነህ። ያንተ ስነ ምግባር ያንተ ባህሪ በጣም ታላቅ የሆነ ያማረ የተዋበ የሰመረ የተስተካከለ ያለህ ስነ ምግባር ያለህ ሰው ነህ ብሎ ነቢዩ ሰለላሁ ዐለይሂ ወሰለም አበሰራቸው። ወአመረሁ ቢመሐሲን አልኹሉቅ፣ ነቢዩ ዐለይሂ ሰላቱ ወሰላም እንደዚሁም መሐሲን አልኹሉቅን አዟቸዋል። እንደዚሁም መልካም የሆነን ባህሪ እንዳሳዩ አዟቸዋል። ለማን? በመጥፎ ነገር በሚመጣቸው በመጥፎ ባህሪ ባልባሌ በሆነ ስነ ምግባር አንድ ሰው በሚመጣቸው ጊዜ ጥላትነት ሲመጣ እሳቸው በመልካም ስነ ምግባር እንዲመልሱትና እንዳሳዩ አላህ አዟቸዋል። ምን በሚል አላህ ስብሓነሁ ወተዓላ ሱረቱ ፉሲለት ምዕራፍ 34 ላይ ادفع بالتي هي أحسن فإذا الذي بينك وبينه عداوة كأنه ولي حميم ብሎ አላህ ስብሓነሁ ወተዓላ ያዛቸዋል። ادفع بالتي هي أحسن فإذا الذي بينك وبينه عداوة፣ በአንተና በሌላኛው ሰውዬ መካከል ላይ ጥላቻ ጥልነት ቢፈጠርም እንኳ አንተ በመልካም መንገድ መልስለት አለ። ሁሌ አንዳንድ ጊዜ ሴቶችም ይሁን ወንዶች እኛ መልካም ነገር እያደረግንለት ወይም ሰዎች ሌላው አካል መልካም ነገር እያደረገልን ለኛ እኛ ሸር የምናስብ ሰዎች አለን። አንዳንድ ሰው መልካም ነገር የሆነ ኸይር ነገር ሲያደርግለት እንዴ እንዴት እንዲህ ሊያደርግልኝ ቻለ ብሎ የሚያስባል። እንዴት እንዲህ ልታደርግልኝ ቻልሽ? እቺ ልጅ ይህን ያደረገችልኝማ የሆነ ነገር አስባኛለች ማለት ነው ይላል አንዳንድ ሰው። ሱብሃንአላህ። በል እንዳውም አይ ይሄን ነገር እኮ የተናገረኝ እንደዚህ ጥሩ ነገር የተናገረኝ ወይም እንዲህ አይነት ሀዲያ ያመጣልኝ ተንኮል አስቦኛል ማለት ነው ብሎ ሰው ሌላ ሸር ያስባል። ሱብሃንአላህ መሆን የለበትም። ግልጽ ነው። ለሰዎች መልካም መሆን ቢያቅተን እንኳ መጥፎ መሆን የለብንም። አኽላቃችንን በተቻለ ራሳችንን መገሰጽ መቻል አለብን። በሰዎች ላይ ጥላቻን ማድረግ የለብንም፣ ማብዛት የለብንም። ልክ ድንበር ያለፈ ልክ የሌለው ጥላቻ ሰዎችን መጥላት የለብንም። ጥርጣሬ መጠራጠር የለብንም። ወመዓ ዛሊክ ጥርጣሬ ወንጀል ነው። ከማ ቃለ አላሁ ተዓላ አዑዙ ቢላሂ ሚነ ሸይጣን ረጂም ያ አዩሃ አለዚነ አመኑ እጅተኒቡ ከሲራን ሚነ ظን ኢነ ባዕደ ظን ኢስም። አላህ ስብሓነሁ ወተዓላ እናንተ ያመናችሁ ሰዎች ሆይ ይላል፣ እጅተኒቡ ከሲራን ሚነ ظን ብዙ የሆነን ጥርጣሬ በሰዎች ላይ አትጠራጠሩ። ድንበር ያለፈን ጥርጣሬ እንዲህ ነው፣ ምን አስባ ነው፣ ምን አስቦ ነው፣ እንዲህ ነው የሚል ጥርጣሬን አትጠራጠሩ ይላል አላህ። ኢነ ባዕደ ظን ኢስም፣ እንዴ ከጥርጣሬዎች ውስጥ እኮ የተወሰነው ወንጀል ነው ይላል አላህ። ወላ ተጀሰስ ያዕኒ እዛ ፍልፋል የሆነ ነገር ውስጥ መሰርሰር፣ ማጣራት፣ መርመራ የሆነ ነገር ውስጥ አንተ ደህንነት አይደለም፣ ፖሊስ አይደለም፣ መርማሪ አይደለም። ሌሽ እንደዚህ ያልሆነ ነገር ውስጥ ምን አስገባሽ፣ ምን አስገባህ አንተ? ያ አኽ ፊላህ መልካም ለሰዎች መልካም ማሰብ፣ ኸይር ነገር መናገር፣ ኸይር ነገር ማሰብ ካልቻለን መጥፎን ነገር ማሰብና መጥፎ የሆነን ጥርጣሬ መጠርጠር መጠራጠር የለብንም። ከማ ቃለ ነቢዩ ዓለይሂ ሰላቱ ወሰላም መን ካነ ዩእሚኑ ቢላሂ ወልየውሚል አኺር አሉ። በመጨረሻ ቀንና በአላህ ያመነ ሰው ፈልየቁል ኸይረን አው ሊየስሙት፣ መልካምን ነገር ይናገር አልያ ዝም ይበል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወሊዛሊክ ሁላችን ኸይር ነገር መናገር ከቻለን ኸይርን ነገር መናገር ነው። ካልቻልንስ መጥፎን ነገር ላለመናገር መወሰን አለብን ማለት ነው። አላህ ያግራልን። አንድ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ለማ ሀጀረ ኢለል መዲና ከመካ ወደ መዲና ሂጅራ እንዳደረጉ አንዴ ሰይፋቸውን ዛፍ ላይ ሰቅለው እሳቸው ከስሯ አረፍ እንዳሉ አንድ ጥላት መጣ። ቶሎ ብሎ ሰይፋቸውን እንቅ አደረገና እላያላቸው ላይ ቆመባቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አላቸው? አሁን ከዚህ እኔ ከያዝኩት ሰይፍ አንተን ማን ነው የሚያድንህ? ማን ነው የሚያስጥልህ? አላቸው። አላህ አሉት ነቢዩ ሰለላሁ ዐለይሂ ወሰለም ምንም ሳያመነቱ በእርግጠኝነት በየቂን በሲድቅ በኢኽላስ ምን አሉት? አላህ አሉት። ከዛ በኋላ ይህን አሉትና ልክ ሲያዩት ሰውየው በድንጋጤ ተዝለፈለፈና እጁ እንዲህ vibrate አደረገ፣ ሰይፉ ወደቀ። እሳቸው ቶሎ ብለው ሰይፉን ላፍ አደረጉ ያዙና ስም አሉት፣ አንተን ከዚህ ሰይፍ ማን ነው የሚያድንህ አሉት። አንተ ካላዘንክልኝ የአንተ እዝነት እንጂ ሌላ ማን ያድነኛል አላቸው። የአንተ እዝነት ነው እኔን የሚያድነኝ ዛሬ የሚያወጣኝ አላቸው። ነቢዩ ዓለይሂ ሰላቱ ወሰላም ይቅርታ አድርገውለት ሄደ። ሰውየው አልገደሉትም፣ የሆነ ነገር አላደረጉትም። አያችሁ፣ ላኪን እሱ እሳቸው ላይ ምን አድርጓል? በሰይፍ አለጦል ሊቆርጣቸው ወስኖ እላይላቸው ላይ ዞባቸው ቆሞ ነበር። لذلك እሳቸው ምን አደረጉ? መልካምን ነገር አሰቡ ማለት ነው፣ አስተማሩት። ادفع بالتي هي أحسن فإذا الذي بينك وبينه عداوة كأنه ولي حميم وما يلقاها إلا الصبر። አላህ ስብሓነሁ ወተዓላ ይህንን ደግሞ የሚያደርጉ ሰዎች ማንም አያደርጋትም ይላል አላህ፣ ታጋሾች ቢሆኑ እንጂ አላህን የሚፈሩ ሰዎች ቢሆኑ እንጂ ይላል አላህ። ናም በጥላት ላይ አንተ ጥላትህን አግኝተህ አንተ ቂሷስ መክፈል የምትችለውን ሰው አይደለም ሐቅ እንኳ ያልሆነውን ሰው ገና እንድገልምጦኛል ብለህ እኮ ቆይ አገኘሃለሁ ትላለህ። ወይም መልስ መለሰችልኝ ብለሽ ቆይ አግኝቻለሁ፣ ቆይ እሷን አገኛታለሁ፣ ቆይ አንተ እንደዚህ ዛቻ ፉከራ ነው እንዳው የምናደርገው አይደል እንዴ? ያ ጀማዓ لذلك እንዲህ እንዲህ አይነቱን ነገር ጥላቻን የሆነን ነገር መጥፎን የሆነን ነገር ማውጣት አለብን ከላያችን ላይ። በል ኸይር ነገር መስራት አለብን። ለዚህ ነው አላሁ ስብሓነሁ ወተዓላ ምን ይለናል? ወሳሪዑ ኢላ መግፊረት ምን ረቢኩም ይለናል። ሱረቱል ዒምራን ቁጥር 133 እስከ 134 ማለት ነው። ወሳሪዑ ኢላ መግፊረት ምን ረቢኩም ወጀነትን ዐርضሃ አሰማዋት ወልአርድ ኡዒደት ሊልሙተቂን። ተጣደፉ ተቻኮሉ አለ አላህ። ወደ ምን? ኢላ መግፊረት ምን ረቢኩም፣ ወደ ጌታችሁ ይቅርታ ባይነት፣ ወደ ጌታችሁ ይቅርታ ተቻኮሉ፣ ወደ ጌታችሁ የጌታችሁን መሀርታ ቸኩሉ ፈልጉ አለ አላህ። ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ፈኢኒ ለአስተግፊሩላህ ፊ ልየውሚ አሉ። ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ ያለፈውንም የሚመጣውንም ወንጀልህን ተምረሃል የተባሉት የአላህ መልእክተኛ እኔ በቀን ጌታዬን ከ70 ወይም ከ100 ጊዜ በላይ አላህን ይቅርታ ጠይቃለሁኝ አሉ። في يوم 100 مرة، في الحديث الآخر في اليوم 70 مرة። ነቢዩ ዓለይሂ ሰላቱ ወሰላም በቀን 70 ጊዜ ወይም 100 ጊዜ ከዛም በላይ ጌታዬን ይቅርታ ጠይቃለሁ አሉ በየቀኑ። ማን? አሽረፈል ኸልቅ። እኔና አንቺስ፣ እኔና አንተስ ወንድሜ እህቴ፣ እኛ በስልኮቻችን ምን ያክል ማዕስያን ነው ስንሰራ የምንውለው፣ ስንናገር የምንውለው፣ ስናስተላልፍ የምንውለው? እጃችን ላይ የያዝነው ስልክ ኸይር እየሰራንበት ነው ወይስ የጀሃነምን ማገዶ ራሳችንን እያደረግን ነው ያለነው? በስልካችን የተነሳ በምላሳችን የተነሳ ብልቶቻችንን ራሳችንን መሐፈዝ መቻል አለብን። ከማ ቃለ ነቢዩ ዓለይሂ ሰላቱ ወሰላም ሐሲቡ አንፉሰኩም ቀብለ አን ቱሐሰቡ፣ ራሳችሁን መርምሩ መርማሪ መጥቶ ሳይመረምራችሁ በስተፊት። አንዱ ሚን ሑስን ልኹሉቅ ነው። ይሄ ከመልካም ስነ ምግባር አንዱ አካል ነው። በስልኮቻችን መጥፎን ነገር መስማት የለብንም፣ ማየት የለብንም፣ ማስተላለፍም የለብንም። አላህ ይጠብቀን። አላሁ ስብሓነሁ ወተዓላ የእሱን ሰዎች ጌታችሁን ይቅርታ ጠይቁ፣ ወከዛሊክ ጀነትን ፈልጉ። ጀነት የምትባለው ነገር ዐርضሃ አሰማዋት ወልአርድ ከምድር እስከ ሰማይ ያለ እርዝማት ያላትን ጀነት ፈልጉ። እሷም ደግሞ ዑደት ልልሙተቂን አለ አላህ። አላህን ለሚፈሩ ሰዎች ተደግሳለች፣ ተዘጋጅታለች ይቺ ጀነት ይላል። አላህን የሚፈሩት እነማን ናቸው? አለዚነ ዩንፊቁነ ፊ ሰራ፣ አለዚነ እነዛ ናቸው የሚሰጡ ሰዎች፣ ዩንፊቁነ የሚሰጡ ሰዎች ፊ ሰራ በሚስጥርም ወደራ በግልጽም የሚሰጡ ሰዎች ናቸው። ወይም ደግሞ በጭንቀትም ጊዜ በደጉም ጊዜ በሰላሙም ጊዜ በረኻውም በችግሩም በደስታም ጊዜ የሚሰጡ ሰዎች ናቸው። ወልካዚሚን አልገይዝ ወከዛሊክ ቁጣን የማይቆጡ ሰዎች ናቸው። ቁጣቸውን ያስቆጪ ያስከፊ የሆነ ነገር ሲገጥማቸው የሚቆጣጠሩ ሰዎች ናቸው። ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰው ጀነት የሚያስገባኝን የሆነን ተግባር እስኪ ንገረኝ ምከረኝ ብሎ ሲላቸው ላ ተግضብ አሉት። ምን ልስራ ሲላቸው ሌላስ አሁንም ላ ተግضብ አሉት ነቢዩ ዓለይሂ ሰላቱ ወሰላም። ሶስት ጊዜ አትቆጣ አትቆጣ ካሉት በኋላ ወለከል ጀነህ አሉት። ላንተ ጀነት አለህ አሉት ካልተቆጣ። ወከዛሊክ ወልዓፊና ዐን ናስ ይለናል አላህ። ለሰዎች ይቅርታ የሚሉ ሰዎች ዐን ናስ በሰዎች ላይ ያላቸውን በደል ሐቅም ካላቸው በገንዘብም ይሁን ተሰድበውም ይሁን ተዘልመው ማንኛውም ነገር ላይ ገጥሟቸው ሰዎችን አውፍ የሚሉ ሰዎች አላሁ ስብሓነሁ ወተዓላ ጀነት ይሰጣቸዋል። ወላሁ ዩሒቡል ሙሕሲኒን። እንደነዚህ አይነቶች መልካም ሰሪዎች ደግሞ አላህ ይወዳቸዋል አለ አላህ። አላህ ከወደደን ምን እንፈልጋለን? አላህ የወደደው ሰው እኮ ኢዛ ሐበብቱ ኩንቱ ሰምዐሁ አለዚ የስመዑ ቢህ ወበሰረሁ አለዚ ዩብሲሩ ቢህ ወየደሁ አለቲ የብጥሹ ቢሃ ወርጅለሁ አለቲ የምሺ ቢሃ ወለኢን ሰአለኒ ለአዕጢየነህ። ነቢዩ ዓለይሂ ሰላቱ ወሰላም እንደነገሩን ሁላችንም የአላህን ውዴታ ለማግኘት ቁጣ መቆጣት የለብንም። አንደኛ። ወከዛሊክ አላህም እንደነገረን ወልካዚሚን አልገይظ ወልዓፊነ ዐን ናስ፣ አውፍታን ማብዛት መቻል አለብን። አውፍ አልልህም፣ አሁን እንደዚህ አውፍ አልልሽም፣ እንዲህ አድርገሽኛል፣ እንዲህ አድርገህኛል። ይህንን ነገር ራሳችንን መቆጠብ መቻል አለብን ከእንደዚህ አይነት ተግባር። ናም ኢነማ ቡዒስቱ፣ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? وبعث النبي عليه الصلاة والسلام بإتمامها، فقال عليه الصلاة والسلام: إنما بعثت لأتمم مكارم الأخلاق አሉ። ያኒ ነቢዩ ዓለይሂ ሰላቱ ወሰላም ቡኻሪ ባወሩ ሐዲስ እኔ እኮ የተላኩት ስነ ምግባርን ለማስተማር ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። መልካም ስነ ምግባርን ለማስተማር ተልኬያለሁ አሉ። وبين فضل صلى الله عليه وسلم فضل مجالس يعني محاسن الأخلاق في غير ما قول فقال: ما من شيء في الميزان أثقل من حسن الخلق قال النبي عليه الصلاة والسلام. አሁንም ቡኻሪ በዘገበው ሐዲስ ሚዛን ላይ የሚሰቅል፣ ሚዛንን የሚያነሳ፣ ከፍ የሚያደርግ መልካም ነገር አላየሁም፣ አንድም ነገር አላየሁም መልካም የሆነ ስነ ምግባር ቢሆን እንጂ። وقال: البر حسن الخلق፣ መልካም ስነ ምግባር፣ መልካም ስራ፣ ያኒ ኸይር የሆነ ስራ አንዱ የመልካም ስነ ምግባር መገለጫ ነው። ጥሩ ስራ መስራት፣ ሰደቃ መሰደቅ፣ ያኒ የተቸገረ መርዳት ማለት ነው። ቁርአን መቅራት፣ ኸይር ነገር መናገር፣ ለሰዎች ምክር መለገስ፣ መልካም ነገር ማመላከት፣ እንዲህ እንዲህ የሆነ ጥሩ የሆኑ ነገሮች በሙሉ፣ ወላጆቻችንን ማክበር፣ መዘየር፣ አውፍታ፣ እኒህ ነገሮች ሚን ሑስን ልኹሉቅ ናቸው አሉ። የእነዚህ ደግሞ አክመል ልሙእሚኒነ ኢማናን አሕሰኑሁም አኽላቃ፣ ኢማናን አሕሰኑሁም አኽላቃ፣ የአንድ ሙእሚን ሙሉ የሚያደርገው አንዱ፣ ያኒ ኢማኑን ሙሉ የሚያደርገው ነገር መልካም የሆነ ስነ ምግባሩ ነው አሉ። አንዳንዱ በውጭ ላይ ማሻ አላህ በቃ ሰዎችን ሲዘይር፣ ሰዎችን ሲረዳ፣ ሲጋብዝ፣ ምን ሲል ይውላል። በቃ ሱብሓነላህ ትሁት ነው፣ ጥሩ ነው፣ እንዲህ ነው ይባላል። ላኪን ቤት ሲገባ ሱብሓነል ሐይ ለዚ ላ የሙት፣ ለባለቤቱ ፊቱ የማይፈታ ሰው አለ። ባለቤቱ ለምን አየሽ፣ ለምን እንዲህ እንትን ሆነ፣ ለምን ወጡ ቀጠነ፣ ለምን እንደዚህ አልተነጠፈም፣ ለምን እንደዚህ ሆነች? ሱብሓነል ሐይ ለዚ ላ የሙት። ቤት ውስጥ ቁም ስቅሏን ያሳያል። ውጭ ግን ማሻ አላህ መስጊድ ዳዕዋ ያደርጋል፣ በየቦታው ሰው ይጋብዛል፣ እንትን ይላል። ያ አላህ ማለክ አንተ ሐቁ መጀመሪያ የቤተሰብ እኮ ነው። ለልጆቹ ፊቱ ላይ እንትን አያደርግም። ይህ መሆን የለበትም። ወከዛሊክ አንቺም እህቴ፣ አንተም ወንድሜ፣ ሁላችን እኔም እናንተም አላህ አኽላቃችንን እየተስተካከለ ያማረ አላህ ያደርግልን። ነቢዩ ዓለይሂ ሰላቱ ወሰላም ነገ የውመል ቂያማ ከኔ ጎረቤት ወይም ከኔ ከጎኔ የሚሆነው ሰው፣ ከኔ ቅርብ ጎን የሚቀመጥ ሰው ማን ነው አሉ። የውመል ቂያማ አሓሲኑኩም አኽላቃ፣ ስነ ምግባሩ ያማረ ሰው ነው፣ የተስተካከለ ሰው ነው አሉ። ወሱኢለ አዩ ልአዕማሊ አፍደል፣ ነቢዩ ዓለይሂ ሰላቱ ወሰላም ከስራዎች ሁሉ በላጩ ጥሩ ምንድን ነው ብለው ሲጠየቁ ፈቃለ ሑስኑ ልኹሉቅ አሉ፣ መልካም ስነ ምግባር ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። ሌላው ደግሞ ወሱኢለ ያኒ ነቢዩ ዓለይሂ ሰላቱ ወሰላም ብዙውን ወደ ጀነት ከሚያስገባው ስራ ብዙ ስራዎች ውስጥ የትኛው ነው ተብሎ ሲጠየቁ ተቅወላሂ አላህን መፍራትና ወሑስኑል ኹሉቅ መልካም ስነ ምግባር ነው አሉ። ቲርሚዚ ወሰሐሐሁ፣ ትርሚዚ በዘገበው ሐዲስ። ፈቃለ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ተቅወላህ ወሑስኑል ኹሉቅ። ስለዚህ ሁላችንም አኽላቃችን የተስተካከለ እንዲሆን የመጀመሪያው ባህሪያችን ሊሆን የሚገባው ወይም ተግባራችን ሊሆን የሚገባው ምንድን ነው? አላህን መፍራት ነው። አንዱና ዋነኛው አላህን መፍራት ማለት ነው። ያኔ አላህን ስንፈራ ሌሎች ተግባሮቻችንን አላህ ደግሞ ያገራልናል። ሊአኑ ቃል አላህ ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና ወኢነ አላህ ለመዐል ሙሕሲኒን አለይሰ ከዛሊክ ያ ጀማዓ? አላሁ ስብሓነሁ ወተዓላ እንዲህ አድርጎ በመልካም ንግግሩ እየነገረን እኛ ከአላህ ውጭ ማን ሊነግረን እንፈልጋለን? ሊዛሊክ አላህ ያግራልን ሁላችንንም ባህሪያችንን የተስተካከለ አላህ ያድርግልን። جعلني الله وإياكم ممن يستمع القول فيتبعون أحسنه. اللهم أرنا الحق الحق فارزقنا اتباعه، وأرنا الباطل الباطل فارزقنا اجتنابه. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وأشكركم على حسن استماعكم، والسلام عليكم ورحمة الله وبركاته.